ምናልባት እስካሁን የምትፈልጉትን ነገር ያላገኛችሁት አሁን የምነግራችሁን ነገር ስለማታውቁ ይሆናል። ስለዚህ እስከ መጨረሻው ለማዳመጥ ሞክሩ። አላህ በቁርአኑ ላይ እንደዚህ ይላል።
إن الله لا يغير ما بقوم حتى يغيروا ما بأنفسهم.
ይሄ ምን ማለት ነው ባጭሩ? ለምሳሌ አንድ ሰው financial ህይወቱ እንዲቀየር የፈለገ ሰው አላህ በቁርአኑ እንደተናገረው በትንሹም ቢሆን በእነዚህ ነገሮች መስተካከል አለበት። የመጀመሪያው በሚያስበው ሀሳብ ነው። የሰውየው ፍላጎት ወደፊት financially ጥሩ መሆን ከሆነና ነገር ግን ሰውየው የሚያስበው ሀሳብ ተምሮ ሲጨርስ ስራ ተቀጥሮ እንደሚሰራ ከሆነ ወይንም ደግሞ አብሯቸው የሚውሏቸው ሰዎች ስለ ተቀጣሪነት፣ ስለ ድህነትና ስለ ጦርነት እያወሩ ከሆነ ይሄ ሰውዬ መቼም ነው financially free የማይሆነው። ምክንያቱም የሚያስበውን ነው ወደፊት የሚኖረው። ስለዚህ የሚያስበውን ሀሳብ በዚህ ተቃራኒ ማድረግ አለበት ማለት ነው። ተቀጥሬ እሰራለሁ ከሚል አስተሳሰብ የራሴን ቢዝነስ እገነባለሁ ወደሚል አስተሳሰብ መምጣት አለበት። እናም ደግሞ አብሯቸው የሚውሏቸውን ሰዎች መቀየር አለበት። ሁለተኛው ደግሞ አሁንም financially free መሆን ፈልጎ የሚያደርገው ድርጊት useless ከሆነ መቼም ነው የማይለወጠው። ይሄ ችግር አብዛኛውን ጊዜ motivation በሚከታተሉ ሰዎች ላይ ይታያል። ለምሳሌ ወደፊት ትልቅ ነገር መገንባት እችላለሁ ብሎ እያሰበ ነገር ግን ቲክቶክ ላይ በቀን 3 ሰዓት እያሳለፈ፣ ሁለት ፊልም ላይ ተጥዶ እየዋለ financially free መሆን እፈልጋለሁ ማለት ምን ማለት ነው ይሄ? ስለዚህ ማወቅ ያለባችሁ ነገር አንድ ነገር ስትፈልጉ አንድ ነገር መልቀቅ አለባችሁ። አንድ አባባል አለ፣ "No pain, no gain" የሚለው ማለት ነው። የምትጠይቁት ጥያቄ ካለ comment ማድረግ ትችላላችሁ። ድጋሚ መገናኘት የፈለገ follow እና like ማድረግ አትርሱ። ይመቻችሁ።